الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى جميع إخوانه من النبيين والمرسلين وآل كل والصالحين ومن تبعهم بإحسان إلى يوم الدين. أما بعد، فقد قال رسول الله صلى الله عليه وسلم: إنما بعثت لأتمم مكارم الأخلاق. የተወደዳችሁና ክቡር ወንድሞቼና እህቶቼ የአሱና ቲቪ ተከታታዮች፣ ዛሬም ስለ መልካም ስነ ምግባር መካሪም አልአኽላቅ ከሚባለው ከኢማሙ ጠበራኒ ኪታብ ቀጣዩን ክፍል ለማቅረብ ተገናኝተናል። በኢኽላስ እንድትከታተሉ ጋብዛችኋለሁ። يقول الحافظ الطبراني رحمه الله تعالى: باب فضل لين الجانب وسهول الأخلاق وقرب المأخذ والتواضع። ይህ ምዕራፍ ስለ ሊን ልጃኒብ ጎናችንን ያኒ ራሳችንን ለስላሳ ማድረግ ያለውን ትሩፋት፣ ወስሁል አልአኽላቅ ጸባያችን ገራገር የመሆን ትሩፋትና እንዲሁም ደግሞ ለሰዎች ቅርብ መሆንና ለሰዎች መተናነስ ተዋዱዕ ማድረግ ያላቸውን ትሩፋቶች የሚገልጽ ባብ ነው። قال حدثنا عبد الله بن أحمد بن حنبل قال حدثني مصعب بن عبد الله بن الزبير قال حدثنا أبي عبد الله بن مصعب عن هشام بن عروة عن محمد بن المنكدر عن جابر رضي الله عنه أن رسول الله صلى الله عليه وسلم قال: ألا أخبركم على من تحرم النار؟ على كل هين لين سهل قريب. ይህንን ሐዲስ ኢማም ጠበራኒ ከኢማም አሕመድ ብኑ ሐንበል ልጅ ከዓብዱላህ ነው የሚዘግቡት። ዓብዱላህ ደግሞ ከአባታቸው እንዲህ እያለ እስከ ሰሓቢዩ ጃቢር ድረስ ያደርሱታል። ሰይዱና ጃቢር ረዲየላሁ ዐንሁ ምን አሉ? የአላህ መልእክተኛ ረሱላችን ዓለይሂ ሰላቱ ወሰላም እንዲህ አሉ፦ አላ ኡኽቢሩኩም ዐላ መን ተሕሩሙ ናር፣ እሳት በእሱ ላይ እርም የምትሆንበትን ሰው ልንገራችሁን ማን እንደሆነ? እሳት የማትበላውን ሰው፣ እሳት በእሱ ላይ ሐራም የምትሆንበትን ሰው፣ ያኒ እሱ እሳት ላይ እርም ነው ማለት ነው። ቢማዕና እሳት አትነካውም፣ አታቃጥለውም፣ ጀሀነም አትበላውም ማለት ነው። ማን ነው? ዐላ ኩሊ ሀይን ለይንን ሰህሊን ቀሪብ አሉ። ገር የሆነ ለስላሳ የሆነ ሰው ላይ እንዲሁም ደግሞ ለሰዎች ቅርብ የሆነ ሰው፣ እንዲህ አይነቱ ሰው ያኒ በጣም ሩቅ ያልሆነ፣ ሩቅ ሲባል በቦታ ሳይሆን በአካል ቀርቦ ነገር ግን በጸባይ ሩቅ ያልሆነ እንዲህ አይነቱ ሳይሆን በጣም የለሰለሰና ገራገር የሆነ ሰው፣ እንዲህ አይነቱ ሰው ላይ ነው እሳት እርም የምትሆነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ዐላ ኩሊ ሀይንን ገር የሆነ ለሰዎች ቅርብ የሆነ፣ ለይን እንደዚሁም ለስላሳ የሆነ ገራገር የሆነ ሰው፣ እንዲህ አይነቱ ሰው ሰዎች ሊያናግሩትም ከፈለጉ የሚቀላቸው፣ ለማናገር ቀለል የሚላቸው ሰው፣ የማይከብዳቸው ሰው፣ እንዲህ አይነቱ ሰው ነው እሳት በሱ ላይ እርም የምትሆንበት ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። መቼም የአላህ ስጦታ ነው። አንዳንድ ሰዎች ጸባያቸው እንደዛ ነው። ሰው ሊያናግራቸው ሲፈልጉ፣ ሰዎች ሲያናግሯቸው ከፈለጉ በጣም ቅርብ ናቸው፣ ለስላሳ ናቸው፣ አይሻክሩም፣ አይጎረብጡም፣ አይቆረቁሩም። በጣም ገራገር ለስላሳ ሰውን በመልካም ስነ ምግባር የሚያናግሩ፣ ትህትና ያላቸው፣ ለሰዎች ቅርብ የሆኑ ሰዎች፣ እንዲህ አይነት ሰዎች ከኢማን ጋር ኢማን ያላቸው ሰዎች ከሆኑ እሳት በእነሱ ላይ እርም ትሆንባቸዋለች አሉ። ሱብሓነላህ፣ እነሱን እሳት አትነካቸውም፣ አታቃጥላቸውም እያሉ ነው። ወደ ቀጣዩ ሐዲስ እንሄዳለን። ቃለ ሐደሰና መስዓደቱ ብኑ ሰዕድን አልዓጣር المكي قال حدثنا إبراهيم بن المنذر قال حدثنا محمد بن عمار المؤذن عن سعيد المقبري عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: المؤمن هين لين تخاله من اللين أحمق. ይሄ ሐዲስ ضعيف ከሆኑ ሐዲሶች ውስጥ እዚህ ኪታብ ውስጥ ካሉት አንዱ ነው። ضعፍ አለው። ወደ ሐዲሱ ትርጉም እንሂድ። አቡ ሁረይራ ረዲየላሁ ዐንሁ እንደዘገቡት ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ ተብሏል እዚህ ሐዲስ ላይ? አልሙእሚን አሉ፣ ያኒ ካሚል የሆነ ሙእሚን፣ ኢማኑ የተሟላለት ሙእሚን ሀይኑን ገር ነው፣ ለይኑን ለስላሳ ነው። ተኻሉሁ ሚን ሊን አሕመቅ፣ ከልስላሴው የተነሳ አሕመቅ ሞኝ መስሎ ይታይሃል። ነገር ግን ሞኝ ሆኖ ሳይሆን ኢነማ ጸባዩ ገራገር በመሆኑ ለስላሳ በመሆኑ ነው እንጂ በሐቂቃ አሕመቅ አይደለም፣ ሞኝ አይደለም፣ ማድረግ ያለበትን የማያውቅ አይደለም፣ እንዴት አድርጎ ተሰሩፍ ማድረግ እንደሚችል የማያውቅ አይደለም። ነገር ግን ለሰዎች ለስላሳና ገራገር ስለሆነ ሰዎች ያንን ጸባይ ሲያዩ አንዳንዶች እንደ ሞኝ አድርገው ሊቆጥሩት ይችላሉ። በተግባር ስንመጣም የምናየው ነገር እንደዛ ነው። ብዙ በጣም ቻይ ሆደ ሰፊ የሆኑ ሰዎች፣ ገራገር የሆኑ ሰዎች፣ ብዙ ነገርን የሚችሉ የሚሸከሙ ሰዎች አንዳንዶች ይሄ ሞኝ ነው የሚሏቸው አሉ። ሞኝነት አይደለም። የሰውን ክፉ መሸከምና መቻል መቋቋም፣ ከሰው የሚሰነዝርባቸውን ትችት ዞር ብለው ሳያዩ ለሰው ጥሩ መሆን፣ ለሰው ጥሩ ማድረግ፣ ለሰው ጥሩ ማሰብ ሞኝነት አይደለም፣ ጅልነት አይደለም። ኢነማ መልካም ስነ ምግባር ነው። ያኔ አንዳንዶች አንተ ጅል አትሁን፣ እንዲህ የሚያደርጉብህ ከሆነ አንተም እንደዛ ማድረግ አለብህ የሚሉ አሉ። ጅሎቹ እነሱ ናቸው። ለአኺራቸው ይበልጥ የሚጠቅማቸውን የማያውቁት እነሱ ናቸው። ለአኺራው ይበልጥ የሚጠቅመውን የሚያውቅ ሰው ቻል ያደርጋል፣ ይሰብራል፣ ተሐሙል ያደርጋል፣ የሰዎችን አዛ ይቋቋማል፣ የሰዎችን ክፉ ይችላል። ሆዱ ሰፊ ነው፣ ልክ እንደ ስፖንጅ ይመጣል፣ ይችላል፣ በውስጡ ይይዛል፣ አያሳይም። እንዲህ አይነቱ ሞኝ አይደለም። አንዳንድ ሰዎች ጥሩ ስራ ይሰሩና ለሰዎች ጥሩ አድርገው እነዛ ሰዎች ግን ጥሩ ካላደረጉላቸው ሞኙ እኔ ነኝ የሚሉ አሉ፣ ወይ ሞኙ እኔ ነኝ የሚሉ አሉ። ይሄ ስህተት ነው። ይሄ ንግግር ስትናገር ነው ሞኝነት ላይ የወደቅከው፣ ወንጀል ላይ የወደቅከው። እንዲህ አይነቱ ጥሩ ስነ ምግባር ሞኝነት አይባልም። ወልዒያዙ ቢላህ። እንዲህ አይነቱን ጥሩ ስነ ምግባር በሞኝነት አይገለጽም። አንተ ለአላህ ብለህ ኢሕሳን አደረክ፣ ለአላህ ብለህ ጥሩ አረክ፣ ከሰው ምላሽን አትጠብቅ። ሰው ጥሩ ካላደረገልህ አንተ ሞኝ ነህ ማለት አይደለም። ያንን በማድረግህ ተሳስተሃል ማለት አይደለም። ለዚያ ነው እዚህ ሐዲስ ላይ ተኻሉሁ ሚን ሊኒ አሕመቅ አሉ። ከልስላሴው የተነሳ ከገራገርነቱ የተነሳ እሱን ሞኝ አድርገህ ታየዋለህ፣ ሞኝ ይመስልሃል። ነገር ግን ሞኝ አይደለም። የኢማኑ መሙላት ነው። የኢማኑ ጥንካሬ ነው። በኢማን ጥንካሬ ነው አንድ ሰው የሰዎችን አዛ ሊቋቋም የሚችለው ማለት ነው። የጥሩ ስነ ምግባር ባለቤት የሚሆነው የኢማን መሙላት ምልክት ነው። ስለዚህ ይሄ ሞኝነት አይደለም። ለሰው ጥሩ አድርገን ሰዎች መጥፎ ቢያደርጉብን ራሳችንን እንዳንወቅስ፣ እኔ ነኝ እንጂ ጅሏ ወይም እኔ ነኝ ጅሉ ማለት የለብንም። ማለት ያለብን እኔ ከእኔ የሚጠበቀውን ጥሩ ስራ አድርጌያለሁ፣ እነሱ ያንን ጥሩ ስራ አልሰሩም፣ ያጎደሉት እነሱ ናቸው። አንዳንዶች አልሐቅ ዐለይ የሚሉ አሉ። ከአንዳንድ ፊልሞች ከድራማዎች እየወሰዱ እኔ ነኝ እንጂ መወቀስ ያለብኝ እኔ ነኝ፣ እንዲህ አይነት ነገር ማድረግ አልነበረብኝም፣ እነሱን ሰው ብዬ አክብሬ እነሱን ሰው ብዬ ጥሩ አድርጌ የሚል ሰው አለ። ወልዒያዙ ቢላህ ሀዛ ኸጠእ። እንዲህ አይነቱን ልንማርበት ልንወስደው ይህንን ትምህርት አድርገን ልንወስደው አይገባም፣ ስህተት ነገር ስለሆነ። እንደዚህ አይነት ስህተቶች ይሰራጫሉ በተለያዩ መንገዶች። ሰዎች ያንን በተደጋጋሚ የሚያዩ ሰዎች ደግሞ በዚያ ተጽዕኖ ያድርባቸውና እነዚያ ለመምሰል ይሞክሩና የሚጥሩ ሰዎች አሉ። እንጠንቀቅ ማለት ነው። አልሙእሚኑ ሀይኑ ለይን ተኻሉሁ ሚን ሊኒ አሕመቅ። ሙእሚን ሀይን ነው፣ ገራገር ነው፣ ለይን ለስላሳ ነው። ከለስላሴው የተነሳ ሞኝ አድርገህ ታየዋለህ፣ ትገምተዋለህ፣ ነገር ግን ሞኝ አይደለም እያሉን ነው። ወደ ቀጣዩ ሐዲስ ስንሄድ حدثنا أبو يزيد يوسف بن يزيد قال حدثنا أسد بن موسى قال حدثنا معاوية بن صالح عن ضمرة بن حبيب عن عبد الرحمن بن عمرو السلمي عن العرباض بن سارية السلمي رضي الله عنه أنه قال: قال رسول الله صلى الله عليه وسلم: المؤمن كالجمل الأنف، إن قيد انقاد، وإن سيق انساق، وإن استنيخ على صخرة استناخ. الله أكبر، الله أكبر። ይሄ ሐዲስ አልዒርባድ ኢብኑ ሳሪያ አሱለሚይ ረዲየላሁ ዐንሁ ናቸው የዘገቡት። ረሱሉላሂ ሰለላሁ ዐለይሂ ወሰለም ምን አሉ? አልሙእሚኑ ከልጀመል ልአኒፍ፣ ኢማኑ ሙሉ የሆነ ሙእሚን ልክ እንደ አፍንጫው ላይ ሐለቃ እንደገባለት፣ አፍንጫው ላይ ቀለበት ዘለበት ያለ ነገር አፍንጫው ላይ ያስገቡለትና ከዚያ በገመድ ያስሩታል። ያንን እንዲህ አይነት ያንን ገመድ ጎተት ሲያደርጉ እንዲቀመጥም ከፈለጉ የሚቀመጥ፣ እንዲሄድም ከፈለጉ የሚሄድ፣ ሲጎተትም የሚጎተት፣ ሲመራም የሚመራ አይነት ግመል ነው አሉ። ሙእሚን ልክ እንደዛ ነው። ያኒ ምን ማለታቸው ነው? አልሙእሚኑ ሲሉ የተሟላ የሆነ ኢማን ያለው ሙእሚን፣ ጠንካራ የሆነ ኢማን ያለው ሙእሚን እንደዚህ ግመል ነው አሉ። ያኒ ባህሪው ልክ እንደዚህ አይነት ግመል ነው። ያኒ إن قيد انقاد፣ ያኒ ፊት ሆነው ሲጎትቱት ይሄዳል። ያንን ገመድ ይዘው፣ ምክንያቱም አፍንጫው ላይ ያቺ ሐለቃ ስላለች በዚያ ሲጎትቱት ያመዋልና ምንም ሳያንገራግር ይከተላቸዋል። ቃደ ማለት መሪው ፊት ሆኖ ሲጎትተው ነው ቅያዳ የሚባለው። إن قيد انقاد وإن سيق انساق፣ እንዲሁም ደግሞ ከኋላ ሆነውም ደግሞ እንዲሄድ ካደረጉት ደግሞ እሱን ወደፊት እንዲሄድ ካደረጉትም እንደዚያው ይሄዳል አሉ። ያኔ ፊት ሆነው ሲጎትቱትም ይሄዳል፣ ከኋላም ደግሞ እንዲሄድ ካደረጉትም ደግሞ ከኋላ ሆነውም እንደዚሁ ይሄዳል። የነዱት ጊዜ ይነዳል ማለት ነው። መንዳት ይባላል። ከኋላ ከሆነ የሚመራው ያንን ግመል እንዲሄድ የሚያደርገው ሰው ከኋላ ከሆነ ይሄ ምን ይባላል? ነዳው ይባላል። ከፊት ሲሆን ደግሞ ጎተተው እንደሚባለው ነው፣ ወይም መራው እንደሚባለው ነው። ሁለቶቹ በአረብኛ የተለያየ ቃል አላቸው። إن قيد انقاد ማለት ከፊት ሆነው ሲጎትቱት ይሄዳል። وإن سيق انساق ከኋላ ሆነው ሲነዱትም እንደዚሁ ይነዳል። وإن استنيخ على صخرة استناخ። الله أكبر። አሸዋ ላይ አፈር ላይ አይደለም፣ ቋጥኝ ላይ እንኳን እንዲቀመጥ ከተደረገ፣ እንዲቀመጥ ካደረጉት ከጎተቱት ይቀመጥላቸዋል፣ ይንበረከክላቸዋል አሉ። الله أكبر። ሙሉ ኢማን ያለው ሙእሚን ልክ እንደዚህ ግመል ነው አሉ። ያኒ በጣም ገራገር ነው፣ ለሰዎች ቀላል ነው፣ ለሰዎች ሳህል ነው። ለሙእሚኖች ሙእሚኖች ላይ አንበሳ አይሆንባቸውም። ለሙእሚኖች በጣም ገራገር ለጢፍ ይሆናል። እሱ ላይ የተሾሙ ሰዎች አሚሮቹ ወይ ደግሞ ኃላፊዎቹ እንዲህ አድርግ ሲሉት የአላህን ትእዛዝ ያልጣሰ ነገር እስከሆነ ድረስ እሺ ነው የሚለው። ወላጆቹ እንዲህ አድርግ ሲሉት እሺ ነው የሚለው። እንዲህ አታርግ እሺ ነው የሚለው። እንደው ለነፍሱ የሚከብዳት መሸቃ ያለባት ነገር ቢሆንም እንኳን፣ ሰብር የሚያስፈልግ ነገርም ቢሆን እንኳን እሺ ይላል። ልክ እንደዚያ ግመል ሰኽራ ላይ ቋጥኝ ላይ ሲያስቀምጡት አይመቸውም። ያኔ የደላ ፍራሽ አይደለም ቋጥኝ ማለት የሚያሳምም ነገር ነው። ግመል እንዴት እንደሚቀመጥ አይተናል፣ ጥፍጥፍ ብሎና ያ ነገር ሊያሳምመው ይችላል፣ ላይመቸው ይችላል። ማዕ ዛሊከ ያቺ ሐለቃ ያቺ ዘለበት አፍንጫው ላይ ስላለች በእሷ በገመድ አስረው ስለሆነ ሳብ የሚያደርጉት ህመም ስለሚሰማው ለዚያ ስል ቁጭ ይላል፣ ቶሎ ብሎ ይታዘዛል። የትም ቦታ ይሆን ለምን ቋጥኝ ላይ አይሆንም? የሙእሚን ባህሪ እንደዚህ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። በጣም ገር ነው። አላሁ አክበር። ለዚያ ነው የእኛ ነቢይ ዓለይሂ ሰላቱ ወሰላም አንዲት ህፃን ልጅ ሙመይዛ የሆነች ህፃን ልጅ እጃቸውን ይዛ እንዲህ ነገር ፈልጋለሁ እንዲህ አድርጉልኝ ብላ እጃቸውን ይዛቸው ወደ ራሷ ወደ ሓጃዋ ስትስባቸው እሺ ብለው ተከትለዋት ሄዱ ነበር የእኛ ነቢይ ሰለላሁ ዐለይሂ ወሰለም የምትፈልገውን ነገር ሊያረጉላት ማለት ነው። እንዲህ ናቸው የእኛ ረሱል ዓለይሂ ሰላቱ ወሰላም። ሙእሚን ካሚል የሆነ ሙእሚን ደግሞ ባህሪው ልክ እንደዛ ነው። ሱብሓነላህ።
መሻይኾቻችን ላይ፣ ትልልቅ መሻይኾቻችን ላይ ያየነው ነገር ነው። ያኒ ህፃን ልጆቻቸው የሆነ ሓጃ ኑሯቸው ለዚህ ነገር ፈልግሃለሁ አባቴ ካሏቸው ብድግ ይሉላቸዋል፣ ይሄዳሉ ተከትለዋቸው ያን ነገር ያደርጉላቸዋል። ወሀከዛ አልሙእሚኑ ልካሚል። አላህ ይህንን መልካም ባህሪ የምንላበስ ያድርገን። ሐዲሶቹ አላለቁም። ከአፍታ ቆይታ በኋላ ተመልሰን እንቀጥላቸዋለን። አብራችሁን ቆዩ። አልሐምዱሊላህ ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድን ረሱሊላህ። ስለ መልካም ስነ ምግባር የጀመርነውን ኪታብ እየቀጠልን ነው። 17ኛ ሐዲስ ላይ ደርሰናል። قال حدثنا أبو الزنباع قال حدثنا موسى بن ناصح قال حدثنا عصمة بن محمد الأنصاري عن يحيى بن سعيد الأنصاري عن سليمان بن يسار عن أبي هريرة رضي الله عنه أنه قال: قال رسول الله صلى الله عليه وسلم: طوبى لمن تواضع في غير منقصه، وطوبى لمن خالط أهل الفقه والحكمة وجانب أهل الذل والمعصية، وطوبى لمن أنفق الفضل من ماله وأمسك الفضل من قوله، وطوبى لمن وسعته سنتي ولم يعدها إلى بدعة። ይህም ሐዲስ በጣም ልዩ የሆነ ሐዲስ ነው። ሰይዱና አቡ ሁረይራ ረዲየላሁ ዐንሁ ናቸው ያስተላለፉት። የእኛ ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? ጡባ ሊመን ተዋضዐ ፊ ገይሪ መንቀሰህ፣ ጉድለት ሳይኖርበት ለተናነሰ ሰው አማረለት አሉ። ጎዶሎ ሆኖ ሳይሆን፣ ዓይብ ኖሮበት ሳይሆን፣ እንከን ኖሮበት ሳይሆን፣ ያዕኒ መንቀሳ ኖሮበት ሳይሆን፣ ነገር ግን ክብር ኖሮትም አላህ የሚፈራ ሰው፣ ጥሩ ሰው ሆኖ በምንም ነገር ጉድለት ሳይኖርበት፣ ነገር ግን ሊላህ ብሎ የተናነሰ ተዋዱዕ ያደረገ ሰው አማረለት። ጡባ ትልቅ የሆነ እድል ይጠብቀዋል። ትልቅ የሆነ እጣ ይጠብቀዋል። እንዲህ ያለ ሰው ያማረ የሆነ እድልያ አለው ማለት ነው። አላሁ ተዓላ ሰጥቶታል። ምን አይነት ሰው? መንቀሳ ሳይኖርበት፣ ጉድለት ሳይኖርበት፣ ነገር ግን ሊላህ ብሎ የሚተናነስ። መተናነስ የሚባለው ጎድሎ ለሆነ ሰው ብቻ አይደለም። በቃ እኔማ የለኝምና ምን ላርግ ልተናነስ፣ እንዲህ ነገሬ ጎዶሎ ነውና ምን አረጋለሁ እንግዲህ ከሙሉዎቹ ጋር ስሆን መተናነስ የግድ አለብኝ ብሎ ሳይሆን፣ ኢነማ ጉድለት ሳይኖርበት፣ ሱብሓነላህ፣ ሀብት ጎሎት ሳይሆን፣ ገንዘብ ጎሎት ሳይሆን፣ ዱንያ ጎሎት ሳይሆን፣ አካል ጎሎት ሳይሆን፣ እውቀት ጎሎት ሳይሆን፣ ጥሩ ስነ ምግባር አንሶት ሳይሆን፣ ኢነማ ሊላህ ብሎ ራሱን ያስተናነሰ ሰው፣ ራሱን ዝቅ ያደረገ ሰው አላሁ ተዓላ ያማረ እድልን አዘጋጅቶለታል አሉ። መተናነስ የሚባለው ነገር በሌለው ነገር ላይ ብቻ መሆን የለበትም ማለት ነው። በቃ እኔ ለዑለማዎች መተናነስ አለብኝ ምክንያቱም ዒልም የለኝምና ማለት ብቻ ሳይሆን ዒልም ኖሮትም ቢሆን ተዋዱዕ ያስፈልገዋል፣ መተናነስ አለበት። መንቀሳ ዱንያ ጎሎት አይደለም፣ የሚበላው አጥቶ የሚለብሰው አጥቶ አይደለም፣ ተራቅቶ ተቸግሮ ተርቦ ሳይሆን ኢነማ የሚበላው አለው፣ የሚለብሰው አለው፣ የሚያርፍበት አለው። ከሰው በታች አይደለም፣ ራሱን ችሎ ይኖራል። ማዓ ዛሊከ ይተናነሳል። እንዲህ አይነቱ ሰው ጡባ ለሁ። ያኒ አንዳንዶች በዓክስ በተቃራኒ ስለሚረዱት ነው። እኔ ለምን እተናነሳለሁ፣ እኔ ከማን አንሳለሁ የሚሉ ሰዎች አሉ። እኔ ከማን አንሳለሁ፣ ለምንድን ነው እኔ ራሴን ዝቅ ማድረገው የሚሉ ሰዎች አሉ። እድያ ያለው ሰው፣ እጣ ያለው ሰው ምንም ነገር ሳይጎለው የሚተናነሰው ሰውዬ ትልቅ እጣ አለው። ሱብሓነላህ። ወጡባ ሊመን ኻለጠ አህለ ልፍቅህ ወልሕክመህ ወጃነበ አህለ ዙሊ ወልማዕስያ። የፊቅህ ሰዎችን፣ የዒልም ሰዎች ማለት ነው። ፊቅህ ዒልም፣ ዒልም ያላቸው ሰዎችን የተቀላቀለ፣ ከነሱ ጋር የተደባለቀ ሰው፣ ከነሱ ጋር ራሱን ጠጋ ጠጋ ያደረገ ሰው፣ ወደ እነሱ ቀረብ ያለ ሰው፣ ያኒ የእነሱ መጅሊስ ላይ የማይጠፋ ሰው፣ ወልሕክማ ጥበብ ያላቸው ሰዎች፣ ሕክማ ያላቸው ሰዎች፣ በአመቺ በሆነ ጊዜ በጥሩ መልኩ መልካም የሆነን ተሰሩፍ የሚያደርግ ሰው ሐኪም ይባላል። ሐኪም ማለት ጥበበኛ ማለት ወቅቱን የጠበቀ ሁኔታውን ያገናዘበ ተሰሩፍ የሚያደርግ ሰው ከሸሪዓው ጋር በሚገጥም መልኩ ማለት ነው። እንዲህ አይነቱ ሰው ሐኪም ይባላል። መጮህ ያለበት ረፍዑ ሰውት የሚያስፈልግበት ቦታ ላይ ተቆጥቶ ጮሆ ማስጠንቀቅ ያለበት ቦታ ላይ ጮሆ ድምፁን ከፍ አድርጎ ሊያስጠነቅቅ ይችላል። ሕክማ የለውም አይባልም። መለስለስ ያለበት ቦታ ለስለስ ብሎ ያናግራል። ሸዲድ መሆን ያለበት ቦታ ላይ ኃይለኛ ይሆናል። ገራገር መሆን ያለበት ቦታ ላይ በገራገር መልኩ ሰዎችን ያስተናግዳል። እንደ ጊዜው እንደ ሁኔታው التصرف المناسب في الوقت المناسب يعني ሙናሲብ የሆነ يعني የሚገጥም ከሁኔታው ጋር አብሮ የሚሄድ ከጊዜው ጋር አብሮ የሚሄድ ሸሪዓው የሚወደው አይነት ተሰሩፍ ሕክማ ይባላል። እንዲህ አይነት ጥበብና ሕክማ ያላቸው ሰዎች ከነሱ ጋር የተቀላቀለ ሰው የፊቅህ ባለቤቶች የእውቀት ባለቤቶች ከነሱ ጋር የተቀላቀለ ሰው ከነሱ ጋር አብሮ የሆነ ሰው አማረለት አሉ ነቢያችን ዓለይሂ ሰላቱ ወሰላም። ለምን? ከነሱ ጥሩ ነገር ይማራል፣ ከነሱ ጥበብን ይቀስማል። ያኒ መልካምን ነገር ወስዶ በህይወቱ ላይ ተግባራዊ አድርጎ ህይወቱን ይለውጣል፣ ራሱን ከፍ ያደርጋል፣ ያሳድጋል፣ ወደ ትልልቆቹ ጠጋ ጠጋ ይላል ማለት ነው። እንዲህ አይነቱ ሰው አማረለት አሉ፣ ትልቅ ዕጣ አለው። ሱብሓነላህ። ሙኻለጠቱ አህሊል ኸይር ፊሃ በረካ። አህሉል ኸይሮች ጋር መቀላቀል፣ ሷሊሖቹ ጋር፣ ደጋጎቹ ጋር፣ ዑለማዎቹ ጋር፣ ተቅዮቹ ጋር ራሳችንን ማስገኘት፣ እነሱ ጋር መገኘት፣ እነዚህ አይነት ሰዎች ጋር አብሮ መቀመጥ በረካ ያለው ነገር ነው። እንጠቀማለን። ልክ ነቢዩ ዓለይሂ ሰላቱ ወሰላም ሓሚሉል ሚስክ ከሽቶ ከሚሸጥ ሰው ጋር አብሮ መቀመጥ ያለውን ሁኔታ እንደገለጹልን ይህም እንደዚያው ነው። ወጃነበ አህለ ዙሊ ወልማዕስያ የማዕስያ ሰዎችን የውርደት ሰዎችን ወልዒያዙ ቢላህ ራሳቸውን በኃጢአት ያዋረዱ ሰዎች ከነዚህ ጋር ከመሆን ራሱን ያራቀ ጃነበ አይ ሁም ፊ ጃኒብ ወሁወ ፊ ጃኒብ ማለት ነው። እነሱ በአንድ በኩል እሱ በሌላ በኩል ከነሱ ማዶ ከነሱ ራሱን ያራቀ ሰው ከደጋጎቹ ጋር የተቀላቀለ ከነሱ ጋር አብሮ ከሷሊሖቹ ጋር አብሮ የተቀመጠ ከጥበበኞቹ ጋር አብሮ የተቀመጠ ሰው ዩነወሩ ቀልቡሁ ልቡ ምን ይሆናል? ያበራል፣ ያሸበርቃል። ልብ ሙነወር የሆነ ጊዜ አይን ጥሩን ነገር ነው የሚያየው፣ ከከለከለው ይቆጠባል። ምላስ ጥሩን ይናገራል፣ ከከለከለው ይቆጠባል። እጅ ጥሩ ጥሩ ነገር ይነካል፣ ሐላል የሆነ የተፈቀደን ነገር ጋር ነው እጁ የሚዘረጋው፣ ከሐራም ነገር እጅ ይርቃል። ጆሮአችን አላህ የሚጠላውን ነገር ከመስማት ትቆጠባለች፣ ጥሩ ጥሩ ነገር ብቻ ለመስማት ወደዚያ ታቀናለች ማለት ነው። ወሀከዛ አልአይዲ ወልአርጁል እግራችንም እጆቻችንም አካላታችንም መላ አካላታችንም በጠቅላላ ልብ ሙነወር የሆነ ጊዜ ልባችን ያበራ ጊዜ ጨለማው የተወገደለት ጊዜ አካላችን ከማዕስያ ከኃጢአት ይቆጠባል፣ ወደ ኸይር ወደ ኸይር ይሄዳል። ስለዚህ ከሳሊሖች ጋር መቀመጥ፣ አላህን ከሚፈሩት ጋር መቀመጥ፣ ከዑለማዎች ጋር መቀመጥ ሙሂም ነው። ዑለማዎችን የምናገኛቸው ዝም ብለን ለዚያራ አይደለም። ፈቀጥ ዚያራ ለበረካ ብቻ እጃቸውን ስመን ለመሄድ ብቻ መሆን የለበትም። አሕባቢ ዑለማዎች ዘንድ ነው የህይወታችንን ስንቅ የምናገኘው። ምን ማድረግ እንዳለብን ምን ማድረግ እንደሌለብን የምናውቀው ዑለማዎቹ ዘንድ ስንመጣ ነው። ቤት ውስጥ ምን አይነት ኑሮ መኖር እንዳለብን የምንማረው ዑለማዎቹ ዘንድ ስንመጣ ነው። ትዳራችን እንዴት አይነት መሆን እንዳለበት የምንማረው ዑለማዎቹ ዘንድ ስንመጣ ነው። ሰርጋችን እንዴት መሆን እንዳለበት የምንማረው ዑለማዎቹ ዘንድ ስንመጣ ነው። የሰርግ ኮሚቴዎች በሚነግሩን አይደለም። እንዲህ አድርግ፣ ይህንን አስቀድም፣ ይህን ወደ ኋላ አድርግ፣ በዚህ መልኩ አድርግ በሚሉት አይደለም። ብዙዎቹ አላህን የማይፈሩ ዒልም የሌላቸው ሰዎችን ይመርጣሉ። ኦ እከሌ እኮ ጎበዝ ነው፣ አስተናባሪ ይባላል። እንዲህ አድርጉ፣ እንዲህ አድርጉ፣ እንዲህ አድርጉ እያለ ሐራም ውስጡ ላይ የሚያስገባ አለ። ወልዒያዙ ቢላህ። አይ እንዳንተ ያለ ሰው ከበርቴ ሀብታም የሙዚቃ ባንድ ካላመጣማ ጓደኞችህ የምትጠራቸው ሰዎች ያንተ የስራ ባልደረቦች የመሳሰሉት በቢዝነስ የምትገናኛቸው ሰዎች ይንቁሃል። ስለዚህ ባንድ መምጣት አለበት ሰርግህ ላይ። ሐራም ነው የሚለውን ሰው እነሱ ምን ይሉታል? አይ ይሄን ተው በቃ ለኮሚቴዎቹ ተውለት ሚል አለ። ወልዒያዙ ቢላህ። እንዲህ አድርጎ ወንጀል ውስጥ የሚከቱ ሰዎች አሉ። ከእንዲህ አይነቶቹ ጋር አይደለም። ምን ማድረግ እንዳለብን የምናውቀው ዑለማዎቹ ዘንድ ስንመጣ ነው። ስለ ሁሉም የህይወታችን ተግባራት ሐታ ንግዳችንን የምንሰራውን ስራ አብዛኛው ሰው እኮ ሙዓመላ ውስጥ ይገባና ይጨመላለቅና ሐራም ውስጥ ይገባና በሐራም ገንዘብ ይሰበስብና ትንሽ ሲነቃ መጠየቅ ይጀምራል። ታዲያ ምን ላድርገው ይላል። እንዲህ አድርገው ቢሉት እኮ አይሰማም። ከዛ በኋላ ይሄ እጅ ውስጥ ያለው ገንዘብ ሁሉ ሐራም ነው ቢባል መስሚያ ጆሮ የለውም። ከዚያ በኋላ ተክዚቡ ሸርዕ ውስጥ ለሚገባ አለ። ሸሪዓን ማስተባበል፣ አይ እናንተ ደግሞ ሸሪዓ የምትሉት የሚልም አለ። ወልዒያዙ ቢላህ። ይሄ ሁላ ችግር ምንድን ነው? ከዑለማዎች መራቅ። ዑለማዎችን ሀዲያ ሊሰጣቸው ብቻ ይመጣ አለ። አንዳንዱ ዑለማዎችን እጃቸውን ጨብጬ ወይም ስሜ በረካ አገኛለሁ የሚል አለ። አንዳንዱ ከሐራም የመጣውን ገንዘብ ቀላቅሎ ለነሱ የሚሰጣቸው አለ። ለዚያ ሳይሆን መምጣት ያለብን ዑለማዎቹ ጋር መምጣት ያለብን ልንማር ነው። ጡባ ሊመን ኻለጠ አህለ ልፍቅህ ወልሕክመህ ወጃነበ አህለ ዙሊ ወልማዕስያ። አላሁ አክበር። የነቢዩ ዓለይሂ ሰላቱ ወሰላም ትልቅ ሐስ ቅስቀሳ ነው። ወደ ዑለማዎቹ እንድንጠጋ፣ ወደ ፉቃሃዎቹ እንድንጠጋ፣ ወደ ሑከማዎቹ፣ ወደ ጠቢባን እንድንጠጋና እንድንቀርብ፣ ከእነሱ ጋር እንድንቀመጥ፣ እንድንማማር። አንዳንዱ ጊዜ የለኝም ይላል። አዑዙ ቢላህ። ሐራም የሆነ ሙዓመላ ለመስራት ጊዜ አለ። ሐራም የሆነ ግብይት ውስጥ ለመግባት የማይፈቀድ የሆነ ሸሪዓ የማይፈቅደው የሚከለክለው የሆነ ስራ ለመስራት ጊዜ አለ። እንዴት መኖር እንዳለብህ ለመማር ግን ጊዜ የለህም። አላህን እንዴት መገዛት አለብህ? በንግድህ እንዴት ነው አላህ የምትታዘዘው? በኪራይና በአከራይም ተከራይም ሆነ እንዴት ነው አላህን በዚህ ጉዳይ ላይ የምትታዘዘው? አላህ የከለከለው ነገር ውስጥ መግባት የለብህምና ይህንን ሐራም አውቀህ የተፈቀደልህን አውቀህ እንዴት ነው አላህ የምትታዘዘው? ይህን የምትማርበት ጊዜ የለህም። ለሌላ ነገር ግን ጊዜ አለ። ኧረ የስራ ብቻ አይደለም፣ ዝም ብሎ ወልዒያዙ ቢላህ አላህ የከለከለው ነገር ጋር ሐራም ቦታዎች ጋር ለመሄድ ጊዜ አለው። ወይ ደግሞ ጊዜ ማቃጠያ ብሎ በዊኬንዶች በእሁድና ቅዳሜ ወይ ደግሞ በአመት ሁለቴም ሶስቴም ሙናሰባትን እየጠበቀ ሽርሽር ለመሄድ ጊዜ አለው። ዒልም አልሓል ፈርድ የሆነበትን ዒልም ለመማር ግን ጊዜ የለውም። ንግዴን እንዴት ነው አላህ የፈቀደው አድርጌ በፈቀደው መልኩ ማስኬደው የሚለውን ለመማር ጊዜ የለውም። አላህ ይጠብቀን። ከዑለማዎች ጋር ለመቀመጥ ጊዜ የለውም። እንዲህ የከሰረ ሰው ነው። ሌላውን አይደለም ራሱን ነጃ አያወጣም። ቤተሰቡን አይደለም ራሱን እንኳን ነጃ አያወጣም ከእሳት። አላህ ይጠብቀን። ልጆቹን ሐራም እያበላም ያሳድጋል። ስለዚህ ጥንቃቄ ይፈልጋል። ወጡባ ሊመን ኻለጠ አህለ ልፍቅህ ወልሕክመህ፣ የፊቅህና የእውቀትና የጥበብ ባለቤቶች ዘንድ ከነሱ ጋር የተቀላቀለ ሰው አማረለት። መቀላቀል ሲባል ተቀምጦ ከነሱ በመውሰድ ከነሱ ማራቸውን በመቅሰም በመውሰድ በመጠቀም ህይወቱ እንዲለውጥ ነው። እነሱ አይደሉም የመጀመሪያ ተጠቃሚዎች፣ አንተ ነህ። ከዑለማ ጋር ስትቀላቀል መተህ ስትማር የምትጠቀመው አንተ ነህ። ወጃነበ አህለ ዙሊ ወልማዕስያ፣ የክስረትና የውድቀት የውርደት ባለቤቶችን የማዕስያ ባለቤቶችን የተወ ከነሱ የራቀ። ዘመኑ ዓክስ እየሆነ ነው እየመጣ ያለው። ዑለማዎችን ለበረካ ነው የምንፈልጋቸው። ዱዓ ብቻ አድርጉልን በረካ እንድናገኝ ይላል። አንዳንዱ ነጋዴ ይመጣና ትንሽ ነገር ጣል ያደርጋል፣ ወይም ከዘካት ይሰጣቸውና ዱዓ አድርጉልን ሼክ ይላል። አንድ ቀን መጥቶ መጅሊሳቸው ላይ ተቀምጦ ዒልም አይቀስምም፣ አይጠይቅም። ሱብሓነላህ። ብዙ አይነት ስራ ውስጥ እንገባለን፣ አንጠይቅም። ማንን ጠይቀን ነው ፍቁድ መሆኑን አለመሆኑን የተረዳ ነው? ዝም ብለን እየገባንበት ነው። ጠይቀናል፣ አውቀናል። አሁን እየሆነ ያለው ነገር ዑለማዎች ተትተው፣ ፉቃሃዎች ተትተው፣ ሑከማዎች ተትተው አህለ ዙልና ማዕስያን እንደዚህ አይነት ሰዎችን ጓደኛ እየተደረገ እየተያዘ ነው። አብዛኛው ሰው እንደዛ እያደረገ ነው። አላህ ይጠብቀን፣ ሓላችንን አላህ ያሳምረው። ገንዘብ ስላለው ብቻ አህሉል ሀዋን እነዚያ በአላህ የካዱ አላህን ጠዋት መሸነጋ አላህን የሚሳደቡ ሰዎችን ጓደኛ አድርጎ ይዟል። አዑዙ ቢላህ። ወይ ደግሞ ፋሲቆችና ፋጅሮችን አንድ ቀን ሰላት ሰግዶ የማያውቀው ወይ በአመት አንዴ ረመዳን ላይ ይገባል፣ ወይ ዒድ ሰላት ይሄዳል። ፎቶ ለመነሳትም ይሆናል። አንዳንዱ በዓል ነው ብቻ ብሎ ዒባዳ ብሎ አስቦት አይደለም። እንዲህ አይነቶቹን ጓደኛ አድርጎ ይይዛል። ሌላ ጊዜ ሰላት ማይሰግዱ ማይጾሙ፣ ወልዒያዙ ቢላህ ዋጅብ የሆነባቸውን ዘካት ማይሰጡ እንዲህ አይነቶቹን ጓደኛ አድርጎ ይዛቸዋል። عكس ነቢዩ ያሉት ይህን አይደለም። ነቢያችን ዓለይሂ ሰላቱ ወሰላም ያሉት ፉቃሃዎቹን ዓሊሞቹን ጓደኛ አድርጋችሁ የያዙ፣ ቅረቧቸው፣ እነሱ ዘንድ ተቀመጡ፣ ተቀላቀሉ፣ ከእነሱ ጋር መቀላቀልን አብዙ፣ ልባችሁ ጥሩ ይሆናል፣ ይለሰልሳል፣ ያበራል። እነዚያን ደግሞ ራቋቸው ነው ያሉት። አህሉ ዙል ወልማዕስያ። በስራ ጉዳይ ትገናኛለህ፣ ሐላል በሆነ መልኩ ተገናኝ፣ ራስን እየጠበቅ መጥፎ ሰውን ጓደኛ አድርገህ ከያዝከው ይቀይርሃል፣ ያበላሽሃል። ቀስ በቀስ ያንተ ሐል እየተበላሸ እየፈሰደ ይሄዳል። አላህ ይጠብቀን። የመጨረሻው وطوبى لمن أنفق الفضل من ماله وأمسك الفضل من قوله وطوبى لمن وسعته سنتي ولم يعدها إلى بدعة። الله أكبر። وطوبى لمن أنفق الفضل من ماله አሉ። ከገንዘቡ ትርፍ የሆነውን ከሓጃው የሚተርፈውን ሊላህ ብሎ የሰጠ ሰው አማረለት፣ እድለኛ ሰው ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከገንዘቡ የተረፈውን መሰረታዊ ሓጃዎቹን ሞልቶ መሰረታዊ ፍላጎቶቹን አሟልቶ ዝም ብሎ ባንክ የሚያሞቀውን ዝም ብሎ የተቀመጠውን ከዚያ ገንዘብ አውጥቶ ሊላህ ብሎ የሰጠ ሰው أنفق الفضل من ماله ከገንዘቡ ትርፍ የሆነውን ንግድ የሚሰራበት አለ፣ የሚንቀሳቀስበት አለ፣ አትርፏል። ደግሞ እንደገና ሌላ ድርጅት ከፍቼ ሌላ እንደዚህ አድርጌ እነ ከሌ ጋ ለመድረስ ብሎ ከሚሽቀዳደም መሰረታዊ ፍላጎቶቼን የማሟላበት ነገር አለኝ፣ ንግድም አለኝ፣ ስራም አለኝ፣ በዚሁ ራሴን እችላለሁ፣ ቤተሰቦቼንም እችላለሁ። ከሰው ሰው ጋር ከመሄድ ሰው እጅን ከመዘርጋት ለሰው እጠበቃለሁ፣ ተብቃቅቼ ጥሩ የሆነ ኑሮ እኖራለሁ ካለ ፈድል የሆነውን ትርፍ የሆነውን ደግሞ ለአላህ ብሎ ኸይረኛ ነገር ላይ ጥሩ ነገር ላይ ያዋለ ሰው ጡባ ያማረች ጀነት አለችው። ለዚህ ሰው ትልቅ የሆነ እጣ እድል አለው። ሊመን አንፈቀ አልፈድለ ሚን ማሊሂ ከገንዘቡ ትርፍ የሆነውን ነፈቃ ያወጣ ሰው በአላህ መንገድ ላይ ስንት ሓጃዎች ነው ያሉት? ስንት ዲናዊ ጉዳዮች አሉ። ضሩራት እስካሁን አልተዘጋም። ضሩራት ብዙ ሰዎች ግን ይህን ነገር አይመለከቱም። አላህ ልብ ይስጣቸው። ወአምሰከ አልፈድለ ሚን ቀውሊሂ አሉ። እንዴት አይነት ጥበብ ያለው ንግግር እንደሆነ ስሙ። ከንግግሩ ትርፉን ደግሞ ያዝ ያደረገ አላሁ አክበር። ከገንዘቡ ትርፉን የሰጠ ከንግግሩ ደግሞ ትርፉን ዋጥ ያደረገ ትርፍ ማይናገር በቃ ልክ ልክ በልኳ ብቻ የሚናገር በሓጃው ልክ ብቻ ከዚያ የተረፈውን ግን ዋጥ የማያወጣ أي لا يتكلم بما زاد عن الحاجة ማለት ነው። ከሓጃው በላይ አይናገርም፣ ትርፍ ንግግር አይናገርም። ሱብሓነላህ። አንዳንዶች ካልሞሉ በእንዲህ አይነት ነገር ቀልብ በሚሰብር ነገር ካልሞሉ ደስ ማይላቸው አሉ። ሓላቸው ነው። ደህና ነገር ይናገርና የሚያስቀይም ነገር ጨመር ያደርግበታል። እንዲህ አይነት መጥፎ ስብዕና ያላቸው ሰዎች አሉ። ወልዒያዙ ቢላህ። ይህንን መጥፎ ንግግር ዋጥ፣ ትርፍ የሆነውን ዋጥ። ከንግግርህ ትርፉን አታውጣው፣ ከገንዘብህ ትርፉን ግን አውጣው። ፊ ሰቢልላህ ላይ ኸይረኛ መንገዶች ላይ አውጣው። ወጡባ ሊመን ወሲዐትሁ ሱነቲ ወለም የዑድሃ ኢላ ቢድዓ። አማረለት አሉ ሱናዬ የበቃው ሰው እኔ ያስተማርኩት ነቢያችን ናቸው እያሉት ያሉት ዓለይሂ ሰላቱ ወሰላም እኔ የዘረጋሁት ያስቀመጥኩት ሱና የበቃው ሰው መልካም የሆነ እንዲሁም ዑለማዎች ደግሞ ከሱ ያኒ ከሳቸው ካስቀመጡት ነቢዩ ዓለይሂ ሰላቱ ወሰላም ካስቀመጡት ቀዋዒድ መመሪያዎች አውጣተው የጨመሯቸው ጥሩ ጥሩ የሆኑ መልካም የሆኑ ቢድዓዎች ሲቀሩ ከዚያ ውጭ ግን ወደ መጥፎ ቢድዓ ያልሄደ ሰው ወደ ጥመት ቢድዓ ያልሄደ ሰው ራሱን መስመር ያላሳተ በሱና የተብቃቃ ሰው ጡባ ለሁ እያሉ ነው። አማረለት፣ ትልቅ የሆነ እጣና ትልቅ የሆነ እድል አለው እያሉ ነው ነቢያችን ዓለይሂ ሰላቱ ወሰላም። ምክሩ በጣም ዓጂብ ነው። ሱብሓነላህ። ዋናው ነገር መስማት ብቻ ሳይሆን ሰምተን መተግበር ነው። ሰምተን መተግበር ነው። ነገ ዱንያን ለቀን ወደ አኺራ እንሄዳለን። ሁላችንም ወደ ቀብር እንገባለን። ዓለሙል በርዘኽ የሚባል አለ። ዱንያ ላይ ከኖርንበት በላይ ቀብር ውስጥ እንኖራለን። ከዚያ በኋላ እንደገና እንቀሰቀሳለን። ያ ሁላ ነገር የሚጠብቀን ሰዎች ነንና ለአኺራችን የሚጠቅመንን ነገር ካሁኑ አስበን እንስራ። አላሁ ተዓላ ሰምተው ከተጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።